ነገ ባላገሩ ምርጥ ተወዳጁ ፕሮግራም እንደገና ወደ ባላገሩ ቲቪ ሊመጣና
ሊጀመር ነው። አዎ።
ተጨቁኛለሁ፣ ድምጽ እያለኝ ማልወዳደረው ለዛ ነው ስትይ ነበር። ተመልሶልሻል።
አይ፣ የቁርጥ ቀንማ ሲመጣ እኮ busy ነኝ።
ስለዚህ አሁን ዝግጁ ነሽ?
አይ፣ ትንሽ የሚቀጥለው አመት ሞክራለሁ ሞርጄ።
እንግዲህ በጣም የምንወደው ወንድማችን ባላገሩ ቲቪ ላይ ባላገሩ ምርጥን በዳኝነትም ስለሚመራ አብርሽ ጋር ወልድ አድርጋ አብርሃም ወልዴ እንኳን አደረሰ።
እንኳን አብሮ አደረሰን። እንዴት ናችሁ?
ሰላም ነው ወይ?
በጣም ሰላም ነው። በጣም ሰላም ነው።
ያው እንግዲህ 2013 ሊጀመር ነው። ነገ ደግሞ ባላገሩ ቲቪ ይለያል እየተባለ ነው። ብዙ የመዝናኛ ዝግጅቶችን ደግሳችኋል።
አዎ፣ ያው እንግዲህ ለረጅም ጊዜ ሲዘጋጅ የነበረው ያው መቋረጥ ነገር ደርሶ ነገ የኢትዮጵያ የራስ የቴሌቪዥኑ ስርጭት ነገ ይጀምራል። ሙሉ ዜናውን ጨምሮ በይፋ ነገ ይጀምራል ማለት ነው።
Wow! ስለዚህ ከባላገሩ ምርጦች በተጨማሪ ሌሎችን ፕሮግራሞችም ነገ ነው የሚጀምሩት ማለት ነው።
አዎ፣ አብዛኛው ፕሮግራም ነገ ይጀምራል። ከዛ ደግሞ በተከታታይ ጊዜያቶች እየቀጠሉ የሚሄዱ ፕሮግራሞች አሉ። ያው ሚዲያ እንግዲህ ጨርሶ አይጀመርም፣ ጀምሮ ነው የሚጀመረው እና ለመጀመር የሚያበቃ አይነት ነገሮች አዘጋጅተን ጀምረናል። ባላገሩ ምርጥ ይጀምራል ነገ። ሌላም አንድ የኮሜዲያን ውድድር አለ፣ ፍልቅልቅ የሚል። በተሰጥኦ በኩል ብዙ ውድድሮች አሉ። የኮሜዲያን አለ፣ የድምፅና የውዝዋዜ ይኖራል። እንደገና ደግሞ የሙዚቀኛ ውድድር አለ። በአይነቱ አዲስ የሆነ ደግሞ የሙዚቀኞች making the band አይነት መጨረሻ ላይ አሸናፊዎቹ ተጠራቅመው ሙሉ ባንድ የሚሆንበት፣ በግል የሚወዳደሩበት፣ የባህላዊም የዘመናዊ መሳሪያ ተወዳዳሪዎች የሚወዳደሩበት እሱም show አለ። የትወናም ይኖረናል። ወጊ show የሚል የትወና ደግሞ በወጋየሁ ንጋቱ ስም የሚሰየም እሱም ውድድር ይኖራል።
Wow! እንደውም እንግዲህ መጨረሻው 14 በሆነ ስልክ ነው አብርሃምን አመስግኑልን የሚሉት አድማጫችን። የረመዳን ጾምንም የአብይ ታላቁ የአብይ ጾምንም በተለይ በዘመነ ኮሮና በቀጥታ ከቤተ እምነቶች በማስተላለፍ ለባላገሩ ቴሌቪዥን ያለኝን አድናቆት ለመግለጽ እፈልጋለሁ የሚል መልእክት መጥቷልና መንገር ስላለብኝ ነው።
እኔም በዚህ አጋጣሚ በጣም አመሰግናለሁ ለምስጋናው። ያው ጣቢያው እንግዲህ የህዝብ ጣቢያ ነው። ህዝብን ለማገልገል የተቋቋመ ጣቢያ ነው። ምናልባት በጣም የብዙ ሰው ምስጋና የመጣው ብዙ ጊዜ ባልተለመደ መልኩ ጣቢያዎች በሃይማኖት ተቋማት በኩል ጋር ያለው እንትን አሰራር ትንሽ የተለየ ነገር ስለነበረና እኛ እሱን ደፍረን ወጥተን፣ ምክንያቱም የኢትዮጵያ ህዝብ አማኝ ነው። ኦርቶዶክስም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን ሙስሊምም ሃይማኖትን በጣም የሚወድና ሃይማኖትን የሚያጠቅ ህዝብ ስለሆነ ከሃይማኖት ውጭ ሆኖ መስራት ራሱ ከባድ ነው። ስለዚህ አስፈላጊ በሆነ ጊዜ ሁሉንም ሃይማኖት በእኩልነት የሚያገለግል ጣቢያ፣ በተለይ ደግሞ እንደዚህ በክፉ ቀን በክፉ ጊዜ ደግሞ ለህዝቡ ካልቆመ ጣቢያው ራሱ የራሱ ህልውናም ችግር ውስጥ ይገባል የሚል እምነት ስለነበረ በ editorial የእኛ ፖሊሲያችን ውስጥ የተካተተ ስለሆነ ስለሚፈቅድልንም ነው ያንን የሰራ ነው።
ይቀጥላል።
አዎ፣ ይቀጥላል። ወደፊትም በጣም አስፈላጊ በሆኑ የሃይማኖት በዓላት ላይ እንሰራለን። በሁሉም ሃይማኖት ዙሪያ እንሰራለን። እንደው በዚህ አጋጣሚ ሌሎችም ሃይማኖቶች በጣም ትልልቅ ጉዳይ ሲኖራቸው ለጣቢያችን ቢያሳውቁ እንደ ሁኔታዎቹ፣ እንደ ጉዳዩ ክብደት፣ እንደ ምዕመናኑ፣ እንደ ሰው ፍላጎት ጣቢያው ይሰራል። እርግጥ ይህ commercial media ነው፣ በ share company የተቋቋመ ነው። የበለጠ አትኩሮቱ የሃይማኖት ጉዳይ አይደለም። ግን ሃይማኖትም አንዱ ትልቁ የ pillar ሃይማኖት ሲባል ራሱና ስለዚህ እሱን ወደ ጎን አድርገን ሌላው ላይ እንሰራለን ማለትም ትክክል አይደለም። በሁሉንም ነገር ሃይማኖቱንም፣ ፖለቲካውንም፣ ሌላውም ባህላዊ ነገሮችንም ሁሉንም አቻችሎ የሚሰራ ጣቢያ ነው የሚሆነው።
ምን ያህል ጊዜ የማደራጀት ፈጀባችሁ? ከዛ ውጭ ምን ያህልስ በጀት ጠየቀ ባላገሩን ከሀሳብ ወደ መሬት ለማውረድ ባላገሩ ቴሌቪዥንን?
አዎ፣ እንግዲህ ምንድነው በጣም ጊዜ ፈጀ፣ የተወሰነ ጊዜ ፈጅቷል። እሱም ከሪፎርሙም ጀምሮ ሌላም ሌላም ነገሮች እስከ አሁን የመጡት ችግሮች እነሱ እነሱ ናቸው። ሼር ከማቋቋም ጀምሮ እንግዲህ 2 አመት ተኩል አካባቢ ይሆናል። ምክንያቱም ልክ እኛ መቋቋም ስንጀምር ነው የመንግስት ለውጥ የመጣው። ከዛ በኋላ በጣም ብዙ እሱን ተከትሎ ብዙ ነገሮች በፊት የምናስባቸው ነገሮች ሁሉ መስራት በደንብ ያልቻልንበት፣ በየክልሉ ተዘዋውረን መስራት ያልቻልንበትም አጋጣሚዎች ነበሩ። ጊዜው መጀመሪያ አካባቢ ከባድ ነበር። ከዛ ከዛ ተያይዞ እንግዲህ ብዙ ጊዜ አሳልፈን ወደዚህ ጋር መጥተናል። አንዳንድ ቃለመጠይቆች ነገ ራሱ ፕሮግራም ላይ የኔም ቃለመጠየቅ ይኖራል የተካተተ። እንደ አንዳንዱን ነገር ቀድሜ እዚህ እንዳለለውም ብዬ ነው።
ነገ ባላገሩ ላይ ታገኙታላችሁ ምላሹን፣ ባላገሩ ላይ ታገኙታላችሁ ምላሹን ነው።
አዎ፣ ባላገሩ ላይ ብሎ እዛ ላይ ያለውን interview እንዳለ እዚህ ላይ ብሎ ደግሞ ያንን ሰርዙልኝ አይነት እንዳይመጣ።
ስለዚህ ነገ ምን ያህል የሰው ኃይል፣ ምን ያህል በጀት፣ ምን ያህል ጊዜ የሚለውን እዛ ላይ እናገኘዋለን።
እኔ እንኳን
ግን ምንድነው ሁሉም ሰው እንዲያውቀው የምፈልገው ለምሳሌ ባላገሩ ምርጥ ለምሳሌ አንዱ ፕሮግራሙ ነው። እንደውም አብዛኛውን ጊዜ ለረጅም ጊዜ ስንሰራ የነበረው ሌሎች ሌሎች ፕሮግራሞች ላይ ማህበራዊ ጉዳዮችን የሚዳስሱ በጣም ብዙ ፕሮግራሞች አሉ፣ sitcom ኦች አሉ። ዜናውም ለየት ብሎ እንዲቀርብ ተሰርቶበት በጣም ተደክሞበታል። ሌላም ሌላም ነገሮች እና ግን talent ኦች ላይ ደግሞ ያተኩራል። መዝናኛ ላይ ስንሄድ reality show ዎች ላይ በጣም ያተኩራል። እና በጣም የተቸገርነው ምንድነው በጣም ተዘጋጅተንበት የነበረው የ reality show ዎች ብዙ ጊዜ ከብዙ ህዝብ ጋር የሚሰሩ ስለነበሩ ልክ ቀረጻ ልንጀምር ስንል ኮቪድ ነው የገባው ልንቀርጽ ስንል። ስለዚህ አሁን ጊዜውን ያገናዘቡ አይነት ነገሮች ነው እየሰራን ያለ ነው። ግን አሁን ደግሞ ያው ኮቪድ በቃኝ እያለ ነገር ይመስላል ሊወጣ።
ያርግልን እንዳፍህ።
ያርግልና 2013 እና ደጉ አመት መጥቶበታል እና ብዬ ነው የማስበው። ጥሩ የሚሆን ይመስለኛል። ከዚህ በኋላ እንግዲህ ነገሮች የሚያልቅ ይመስላል።
እያየ ነበረ ማለት አሁን በዳኝነቱ ወደ ዳኝነቱ ተመልሰሃል። አረጋኸኝም ሶፊም አሉ ተወዳዳሪዎች። አሁን የነገው ፕሮግራም መክፈቻ ነው ወይንስ የነገው ላይ የምናውቀው ውጤት አለ?
ነገ ያው በቃ መክፈቻ ይሆንና ውድድሩ ተጀመረ ማለት ነው። በነገው ቀን የሚወዳደሩ መጀመሪያ ላይ የተመዘገቡ ልጆች ናቸው። እነሱ ከእነሱ ውስጥ ያወዳደርናቸው ውስጥ የተወሰኑት ነገ ይቀርባል። ያ የሚያልፉት ያልፋሉ፣ የሚወድቁት ይወድቃሉ። እንደሱ እያለ ይሄዳል። ይሄኛው ውድድር ግን በአጭር ጊዜ ውስጥ የሚጠናቀቅ፣ በአንድ አመት ውስጥ ብቻ የሚጠናቀቅ ነው። ከአንድ አመትም ጊዜ ውስጥ ሊጠናቀቅ ይችላል እና ግን አመት ግን የሚቀጥለው መስከረም ሌላ ውድድር ይጀምራል።
እኔ እንግዲህ ብዙ አድማጮች የሚያስታውሱታል። በተለይ ባላገሩ ምርጦች የመጨረሻው ላይ ታመህ የነበረበት በጣም አስቸጋሪ ጊዜ ያሳለፍክበት ጊዜ ነበርና ጤንነትህ እንዴት ነው? አሁን ብዙ ስራዎችን ስትሰራ አድምተህ እንደምትሰራ አውቃለሁ። ከዛ አንጻር አሁን እንዴት ነህ?
ጥንቃቄ ያው በተቻለ መጠን ጥንቃቄ አደርጋለሁ። የሕክምናም ክትትል አደርጋለሁ። ብዙ ጊዜ እውን chiropractic ን ካወቅከው ዶክተር ፍስሐ በጣም ጓደኛዬ ነው። ቤተሰብ እዛ ሄጄ እከታተላለሁ። አንዳንድ ትንሽ ስሜት ሲሰማኝ እሄዳለሁ። ስሜቱ ከጭራሹ ሙሉ ለሙሉ ይጠፋል ማለት አይደለም። የታመምኩት ነው፣ ግን life style ን ይቀይረዋል እና የምታደርገውን አቀማመጥ፣ አስተኛኘት፣ አካሄድ፣ በቀን ውስጥ የምታደርጋቸው እንቅስቃሴዎች ሁሉ ይታያሉ። ግን እንደዛም ሆኖ እየሰራሁ ደህና ነኝ። እግዚአብሔር የተመሰገነ ይሁን። በፊት ከምሰራውና surgery ን ተብዬ ነበረ። Surgery ሳላደርግም በዚህ ሁኔታ እስካሁን መሆኔ ራሱ ትልቅ ነገር ነው። እግዚአብሔር ይመስገን።
አብርሃም ወልዴ እንግዲህ ባላገሩ ቲቪ ነገ በአዲስ ዓመት በ2013 በይፋ ስራውን ይጀምራል። የተለያዩ መዝናኛዎች እንዳሉት ነግረናል። መላው አድማጮች እንግዲህ ነገ ባላገሩ ቲቪን በማየት እንድትዝናኑ እየጋበዘን ነው። መልካም እድል ብለናል። አብርሃም ወልዴ።
አመሰግናለሁ። መልካም በዓል ለሁላችሁም። Thank you። ነገ እንገናኝ። እናንተም ነገ ቁጭ ብላችሁ ተመልከቱ።
ጥያቄዎቻችን ምላሽ እዛው ላይ የምናገኘው። መልካም በዓል፣ መልካም አዲስ ዓመት አብርሃም።
እሺ፣ አመሰግናለሁ። እሺ።
በያላችሁበት ጥሩ ጊዜ ተመኘን። በያላችሁበት።
ዋና ኢንስፔክተር ማርቆስ ጋር ደወል አድርገናል። እንግዲህ የተወሰኑ ሰዎች ተይዘዋል። በዛ ምክንያት ርችት እንዳይተኮስ የሚል ሕግ እንደወጣ ሰምተናል እና በደንብ በዝርዝር ቢያስረዱን ብለናል። ጤና ይስጥልኝ።
ጤና ይስጥልኝ።
እንኳን አደረሶት ብለናል።
እንኳን አደረሳችሁ። እንኳን አብሮ አደረሰን።
አለን። አዳዲስ እንግዲህ በተለይ በዓል ሲመጣ አዲስ ዓመት ርችት መተኮስ እንደውም ሲሸጥ ሁሉ አይቻለሁ ዛሬ ጠዋትና ከዛ አንጻር ርችት መተኮስ አይፈቀድም የሚል ነገር ወጥቷልና በሕግ ደረጃ ማለት ዛሬ ምሽት እንዳይደረግ ምክንያቱ ምን እንደሆነ ቢገለጽ በሚል ነው የደወልንልዎት።
ጥሩ፣ ያው አመሰግናለሁ። ድምጼ ይሰማል? ያስተጋባል?
ይሰማል። አዎ።
አሎ፣
ይሰማል። አዎ።
እሺ፣ የሚሰማችሁ ከሆነ እንግዲህ የ2013 ዓመተ ምህረት ዋዜማና የበዓል ሰሞን አካባቢ የወንጀልም የትራፊክ አደጋም እንዳይከሰት የፖሊስ ዝግጅት ይታወቃል። አስቀድሞ የሚሰሩ ስራዎች ናቸው። በተለይ ደግሞ በጥናት በተለዩ ቦታዎች ላይ ወንጀል ይፈጸምባቸዋል በተባሉ ቦታዎች ላይ እንቅስቃሴ ተደርጎ ሰፊ ዝግጅት ነው የሚደረገው። የአዲስ አበባ ፖሊስ ኮሚሽን ከሌሎች ባለድርሻ አካላት ጋር በጋራ በመሆን ሁል ጊዜ እንደሚያደርገው ሰፊ ዝግጅት አድርጓል። አስቀድመን orientation ወስደን ነው ወደ ስራ የገባነው። Already ስራ ተጀምሯል። በእርግጥ ዛሬ እንቅስቃሴው ከወትሮ በተለየ መልኩ ደመቅመቅ ብሏል። ዋዜማም ስለሆነ አሁን ነው ወደ ቢሮ የገባነው። በተለያዩ ቦታዎች ላይ እንቅስቃሴ አድርገናል። የትራፊኩን ፍሰት ከወትሮ በተለየ መልኩ ነው። ይሄ እንግዲህ የሚያሳየው በጣም በርካታ ሰው ወደ ከተማው ክልል እየገባ መሆኑን የሚያሳይ ነው። ስለዚህ ይሄ እንቅስቃሴ ሰላማዊ እንዲሆን እንግዲህ ከሌሎች ባለድርሻ አካላት ጋር በጋራ ተቀናጅተን ጸጥታ የማስከበሩን ስራ ይዘነዋል። ምናልባት ቅድም አንተ እንደገለጽከው በዚህ ዓመት የተለየ ነገር ማንኛውም ሰው ርችት መተኮስ አይችልም የሚል ነገር መጥቷል። ይህም ደግሞ ከከፍተኛ የስራ ኃላፊዎችም ጭምር ለፖሊስ አባላትና አመራሩ በአጠቃላይ ጥብቅ የሆነ orientation ተሰጥቷል። ይሄ የሆነበትን ምክንያት ምንድን ነው? የተለያዩ ህገወጥ ተግባር ለመፈጸም እንቅስቃሴ ሲያደርጉ የነበሩ በጣም በርካታ ግለሰቦች ተይዘዋል። ወደ 250 አካባቢ ጥናት ተደርጎባቸው ይህ ስራ የተሰራው በ10ሩም ክፍለ ከተማና በወንጀል ምርመራ ዘርፍ በተደረጉ በተለዩ ጥናቶች በተደረጉ ፍተሻዎች ወደ 253 አካባቢ ሰዎች ጥናት ተደርጎባቸው ወደ 180 አካባቢ ደግሞ ለምርመራ ተይዘዋል። ከዚሁ ጋር በተገናኘ የጦር መሳሪያዎችም እንደተገኙ ነው መረጃዎች የሚያሳዩት። ቀደም ሲል አንተ እንደገለጽከው እንግዲህ ዋናው ምክንያት ርችቱ ሲተኮስ ያን ሽፋን አድርገው የተለያዩ ተኩሶች በመተኮስ ሰዎችን ለማቁሰል ወይንም የሆነ ሌላ አደጋ ለማድረስ እንቅስቃሴ የሚያደርጉ ሰዎች ሊኖሩ እንደሚችሉ በፖሊስ ምርመራ ሂደት ማረጋገጥ ስለተቻለ ማንኛውም ሰው ርችት መተኮስ እንዳይችል ተከልክሏል። ስለዚህ ይሄ ፖሊስ የሚያወጣው ወይ መረጃ ነው። ህብረተሰቡ ደግሞ ይህን መረጃ በመደገፍ አካባቢውን መጠበቅ አለበት፣ ቅኝት ማድረግ አለበት። አጠራጣሪ ነገሮች ሲያጋጥሙ ደግሞ በአካባቢው ላይ ያሉ የፖሊስ አባላት አሉ። በነገራችን ላይ ሰይፉ፣ እንግዲህ ዓመት በዓል ሲኖር ሁሉም ማዕከል ያለን ሰዎች፣ staff አካባቢ ያለን ሰዎች በሙሉ የወንጀል መከላከል ስራ ነው የምንሰራው በተለያዩ ቦታዎች ላይ። ለዚህም ነው የፖሊስ ቁጥሩ በዛ ብሎ የሚታየው በመዝናኛ ቦታዎች አካባቢ፣ በአደባባዮች አካባቢ፣ ይሄ የተለያዩ ንግዶች በሚደረጉበት አካባቢዎች የፖሊስ ኃይል በዛ ብሎ የሚታይበት ዋና ምክንያት staff ሁሉ ወጥቶ ዋነኛ ይሄ የመከላከል ስራውን ስለሚሰራ ስለሆነ በብዙ ቦታዎች ላይ ፖሊሶችን ማግኘት የሚቻልበት እድል ስላለ መረጃዎችን በመስጠት የተባለውን ነገር ተግባራዊ ለማድረግ ጥረት ቢያደርግ ትብብርን እንጠይቃለን ህብረተሰቡ። ከዚህ ውጪ ከንግድ ጋር በተገናኘ ባዕድ ነገር ቀላቅለው የሚሸጡ የተለያዩ ግለሰቦች ይኖራሉ። ምናልባት የተለያዩ ሱቆች አካባቢ ጫማ ጠይቀህ የሆነ ቅጠላ ቅጠል ሸፍነው ጫማውን ደብቀው እንደዚህ የሚሰጡ ያሉ። ስለዚህ ህብረተሰቡ ወደ ገበያ ሲወጣ ፕላን ማድረግ አለበት። ምንድን ነው የምገዛው፣ ለምገዛው ነገር ምን ያህል ገንዘብ መያዝ አለብኝ የሚለውን ነገር በመግዛት ራሱን ከወንጀል ከመጠበቅ አንጻር እንደዚህ እንደዚህ ያሉ ነገሮችን ቢያደርጉ በዓሉ በጣም ሰላማዊ ሆኖ እንደሚል ምንም ጥያቄ የለውም። ከዚህ ባሻገር ግን አጠቃላይ የጸጥታ ኃይላችን ያለው ዝግጅት ከሚጠበቀው በላይ ስለሆነ በሰላም በዓላችንን እናከብራለን።
እንደተለመደው አዲስ ዓመት ላይ የችቦ ማብራት ስርዓት አለና ግለሰቦች ደግሞ የርችት መተኮስ ነገሩን ያደርጋሉ ተብሎ ተጠብቆ ነው የተከለከለውና ይህንን ክልከላ አልፈው የተገኙ ግለሰቦች ወይም ደግሞ ይህንን ነገር ያደረጉ ሰዎች ካሉ የቅጣት ነገር አለው?
እና ቀደም ሲል እንደገለጽኩት ለሁሉም የፖሊስ አባላትና አመራሩ ጥብቅ የሆነ orientation ነው የተሰጠው። ስለዚህ ምናልባት ይህን ነገር አልፎ ርችት የሚተኩስ ሰው ካለ ፖሊስ ካየ ወይ መረጃ ከደረሰው በሕግ አግባብ ይጠይቀዋል። ለምን የሚል ጥያቄ መጠየቅ ስላለበት ማለት ነው። እነዚህ ነገሮች የምናደርገው ለአጠቃላይ ማህበረሰቡ ሰላምና ደህንነት ሲባል ነው። ከዛ ጋር በተገናኘ የሚመጡ ነገሮችን እየገለጽኩ ነው ያለሁት። ያን መነሻ አድርገው የተለያየ የጥቃት ጥቃቶችን ወይም ሽብር ጥቃቶችን ለማድረስ የሚያስቡ ሰዎች እንዳሉ በፖሊስ የምርመራ ሂደት የተረጋገጠ መሆኑና መረጃም ስላለ ይሄ ነገር ደግሞ ለጋራ ደህንነታችንም ስለሆነ አታድርጉ የተባለውን ነገር ባለማድረግ ተባባሪ መሆን እንዳለበት ነው መልእክት የምናስተላልፈው።
የአድማጭ ጥያቄ ነው። ዋና ኢንስፔክተር፣ ያው እንግዲህ ጅራፍ ባህላዊ ነው፣ ድምፅ አለው። ከዛ ውጪ ችቦ ማብራት ስነ ስርዓት አለና ማምሻውን እሱንስ በተመለከተ ተፈቅዷል የሚል ጥያቄ መጥቷል።
እኛ የከለከልነው ርችት ነው። ርችቱም ደግሞ በዓል ሲመጣ ሁሉም ቦታ ላይ የተለመደ ነገር ቢሆንም አሁን ካለው ግን አሁን እየነገርኩ ካለው መረጃ አንጻር ለሁላችንም የሚጠቅም ስላልሆነ እነሱም ደግሞ በዚህ ሊከለሉ እንደሚያስቡ እየገለጽኩ ስለሆነ ይህን መነሻ በማድረግ ተባባሪ መሆን ይጠበቅባቸዋል። ችቦ ማብራት እንዳልከው ጅራፍ ባህላዊ ነው፣ ከጥንት ጀምሮ የመጣ ነገር ነው። እነዚህ ነገሮች እንኳን በተለየ orientation ይከልከሉ የተባለበት ሁኔታ የለም። ርችት ግን መተኮስ የተከለከለ መሆኑን ሁሉም እንዲያውቀው ነው።
ከልብ ከልብ እናመሰግናለን የአድማጮቻችንን ጥያቄ ስለመለሱልን። መልካም በዓል ብለናል። መልካም ምሽት።
በጣም አመሰግናለሁ። ለመላው የከተማችን ነዋሪዎች፣ ለመላው የሀገራችን ሕዝቦች በዓሉ የፍቅር፣ የሰላም፣ የጤና እንዲሆን እመኛለሁ።
በያላችሁበት ጥሩ ጊዜ ተመኘን። ቀደም ሲል እንግዲህ የአድማጮች ጥያቄ ነው፣ ለምን ለሚለው በቂ ምላሽ የተገኘ ይመስለኛል።
አዎ ይመስለኛል። እንግዲህ ይህንን ሽፋን አድርጎ ሌሎች እንቅስቃሴዎች ለማድረግ ያሰቡ ኃይሎች እንዳሉ ደርሷል ፖሊስ። ስለዚህ እኛም የተለመደ ትብብራችንን ማድረግ አለብን ለራሳችን ደህንነት፣ ለራሳችን።